ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዳርቻ ሁሉ የምትገኙ የቻናላችን ቤተሰቦች፣ ይህ ዋንጫ አነጋጋሪ ነው። በዚህ ሰዓት ከምታደምጧቸው መረጃዎች መካከል በአሜሪካ ኒው ኦርሊያንስ አንድ ግለሰብ በመኪና ባደረሰው ጥቃት 10 ሰዎችን ገድሏል። አይናፋሩ ህንዳዊ ስራ ለመልቀቅ አራት ጣቶቹን መቁረጡ አነጋጋሪ ነው። የስኮትላንዷ ግላስጎው ነዋሪዎቿ በአይጦች በሚደርስባቸው ጥቃት መቸገራቸው ተነግሯል። ከእስራኤል እስር ቤቶች የሚወጡ ፍልስጤማውያን ከፍተኛ አእምሯዊና አካላዊ ጥቃት እንደሚደርስባቸውም ተገልጿል። የአሜሪካ ድብደባን ተከትሎ የመን ራሷን መከላከል ትቀጥላለች ሲሉ ሀውቲዎች ተናግረዋል። አይቮሪ ኮስት የፈረንሳይ ወታደሮች ሀገሪቱን ለቀው እንዲወጡ አዛለች። ውድ የቻናላችን ቤተሰቦች፣ እስከ መጨረሻው ድረስ አብራችሁን ከቆያችሁ በዝርዝር ትሰሟቸዋላችሁ። ቻናሉን like ና share እንዲሁም subscribe በማድረግ አብራችሁን ሁኑ። ወደ መረጃዎቹ ገባን። በአሜሪካ ኒው ኦርሊያንስ አንድ ግለሰብ በመኪና ባደረሰው ጥቃት 10 ሰዎችን ገድሏል። ግለሰቡ አዲስ ዓመትን ለማክበር በተሰበሰቡ ሰዎች ላይ መኪናን በመንዳት ባደረሰው ጥቃት 35 ሰዎችም ቆስለዋል። በቅርብ ጊዜ ከቻይናና ከጀርመን ቀጥሎ መሰል ጥቃት ሲፈጸም ይህ ለአራተኛ ጊዜ ነው። በአሜሪካ ኒው ኦርሊያንስ አንድ ግለሰብ በመኪና ሆን ብሎ ባደረሰው ጥቃት 10 ሰዎችን መግደሉ ተዘግቧል። በርበን በተባለ ጎዳና ግለሰቡ የፒክአፕ መኪና በፍጥነት በማሽከርከር ባደረሰው ጥቃት ከሞቱ ሰዎች በተጨማሪ 35 ሰዎች ጉዳት ደርሶባቸዋል ተብሏል። ጥቃቱ የተፈጸመው አዲስ ዓመትን በማክበር ላይ በሚገኙት የከተማ ነዋሪዎችና ጎብኚዎች ላይ መሆኑን ፖሊስ አስታውቋል። ግለሰቡ ከተሽከርካሪው ላይ እያለ በፖሊሶች በተከፈተው ተኩስ ሁለት ፖሊሶች ማቁሰሉንና ጥቃቱ እንደ ሽብር ተግባር እየተመረመረ መሆኑን የአሜሪካ የፌዴራል ወንጀል ምርመራ ቢሮ ኤፍቢአይ አስታውቋል። ከጥቃቱ በኋላ ግለሰቡ በፖሊስ በተተኮሰበት ጥይት አደጋው በደረሰበት ስፍራ አካባቢም መገደሉን የተነገረው። በርበን የተባለው ጎዳና በከተማዋ ሙዚቃና የምሽት ክለቦች ፈልገው በሚመጡ ቱሪስቶችና የከተማው የሰዎች መዳረሻ ስለመሆኑም ሮይተርስ ዘግቧል። እስካሁን ስለ ግለሰቡ ማንነትና ጥቃቱን ስላደረሰበት ምክንያት ባይታወቅም አደጋው በደረሰበት አካባቢ አቅራቢያ ተቀጣጣይ ፈንጂዎች መገኘታቸውን ተከትሎ ፖሊስ ነዋሪዎች በቤታቸው እንዲቆዩ አስጠንቅቋል። በስፍራው የነበሩ የዓይን እማኞች አጋጣሚውን በጭካኔ የተሞላና በየስፍራው ጉዳት የደረሰባቸው ሰዎች ወድቀው በስቃይ ሲቃስቱ ማየታቸውን ተናግረዋል። ከቅርብ ጊዜያት ወዲህ መሰል የመኪና ጥቃቶች ሲፈጸሙ እየተበራከቱም ስለሚገኙ በቻይና ብቻ በስፖርት ማዕከልና በመጀመሪያ ደረጃ ትምህርት ቤት ላይ በተፈጸመ ሁለት ጥቃት በደርዘን የሚቆጠሩ ሰዎች ተገድለዋል። በሌላ በኩል በጀርመን በገና በዓል ሸመታ ላይ በነበሩ ሰዎች ላይ አንድ የ50 ዓመት ግለሰብ ባደረሰው ጥቃት ስምንት ሰዎች ሲገደሉ ከ200 በላይ የሚሆኑ ሰዎች ደግሞ ጉዳት እንደደረሰባቸው የሚታወስ ነው። የቻይናውን ሁለት ጥቃቶች ጨምሮ በቅርብ ጊዜ ተመሳሳይ የመኪና ጥቃቶች ሲፈጸሙ ይህ ለአራተኛ ጊዜ ነው። በሌላ መረጃ አይናፋሩ ህንዳዊ ስራ ለመልቀቅ አራት ጣቶቹን ቆርጧል። የ32 ዓመቱ የግራ እጁን ጣቶቹን የቆረጠው ለአለቃው ስራ የመልቀቂያ ደብዳቤ አሳማኝ መረጃ ለማቅረብ መሆኑንም አምኗል። ለፖሊስ በሞተር ሳይክል ስጓዝ አደጋ ደርሶብኝ ጣቶችን አጣሁ ብሎ ያቀረበው ሪፖርት አስገራሚው ዜና እንዲመጣ ምክንያት ሆኗል። ለብዙዎች ቀላል የሚመስለው እምቢ፣ አይሆንም፣ በቃኝ የሚል ምላሽ ለህንዳዊ ወጣት ፈተና ሆኖበት ዋጋ አስከፍሎታል። ማዩር ታራፓራ የተባለው ግለሰብ አለቃውን ስራ መልቀቅ እፈልጋለሁ ማለት ከብዶታል። እናም አውጥቶ አውርዶ መፍትሄ ይሆናል ያለውን ጣቶቹን መቁረጥ ሆነ። የ32 ዓመቱ የኮምፒውተር ባለሙያ አራት ጣቶቹን ማጣቱ ስራ ማከናወን እንደማያስችለው ለአለቃው ማሳየት ብቸኛው ከስራ መልቀቂያ መንገድ ሆኖ ታይቶታል። በጉጃራት ግዛት የሱራት ከተማ ነዋሪው የደረሰበት ድንገተኛ አደጋ ያስደነገጣቸው ቤተሰቦቹ ለፖሊስ ሪፖርት እንዲያደርጉ ይገፋፉታል። አይናፋሩ ታራፓራ ለፖሊስ የሰጠው ቃል ግን ይሉኝታ ይሉት ፍርሃት አደገኛ ውሳኔ እንዲወስን እንዳደረገው አጋልጦታል። ወጣቱ ወደ ጓደኛዬ ቤት ሞተር ሳይክል እያሽከረከርኩ ስጓዝ ድንገት ተጫጭኖኝ መንገድ ስቼ ወድቄ ራሴን ሳትኩኝ። ከ10 ደቂቃ በኋላ ስነቃ የግራ እጄ አራት ጣቶች የሉም ሲል ነበር ቃሉን የሰጠው። ፖሊስ የታራፓራ ጣቶች ለጥንቆላ ስራ ተቆርጦ ተወስደው ሊሆን እንደሚችል በመገመት ምርመራውን ሲቀጥል አደጋው ደርሶበታል በተባለው አካባቢ የተገጠመው የ CCTV ካሜራዎች የቀረጿቸውን ምስሎች ደጋግሞ ተመልክቷል። ምስሎቹ ግን ታራፓራ ሞተር ሳይክሉን አቁሞ ሲወርድና በግራ እጁ ላይ ጉዳት ደርሶበት ሲመለስ ነው ያሳዩት። የኮምፒውተር ባለሙያው መርማሪዎች በመስቀለኛ ጥያቄ ሲያጣደፉት እውነቱን አምኗል። ጣቶቹን በቢላዋ ከቆረጠ በኋላ ከ4 ቀናት በኋላ ሞተሩን አደጋው ደርሶበታል በተባለው ስፍራ ላይ ማቆሙንና መናገሩንም ዘ ሂንዱ ዘግቧል። በቤተሰቦቹ የአልማዝ ኩባንያ መስራት እንደማይፈልግ ግን ይህንን መናገር እንደከበደውም ገልጿል። የሱራት ከተማ ፖሊስ ሶስቱን የተቆረጡ ጣቶች ማግኘቱንና ምርመራውን መቀጠሉን አስታውቋል። በሌላ ዜና የስኮትላንዷ ግላስጎው ከተማ ነዋሪዎች በአይጦች የሚደርስባቸው ጥቃት መቸገራቸውን ተናግረዋል። እስካሁን 100 የሚጠጉ ሰዎች በእጅና በእግራቸው ላይ በአይጦች በደረሰባቸው ንክሻ በሆስፒታል ሕክምና በመከታተል ላይ ይገኛሉ። በእነዚህ አይጦች መካከል አንዳንዶቹ የኩላሊትና የጉበት ስራ ማቆምን ሊያስከትል የሚችል ባክቴሪያ ተሸካሚዎች ናቸውም ተብሏል። በስኮትላንዷ ግላስጎው ከተማ ነዋሪዎች በትልልቅ የአይጥ ቡድኖች ጥቃት እየደረሰባቸው እንደሚገኝ ተሰምቷል። እንደ ሚረር ጋዜጣ ዘገባ አይጦች ጥቃትና ቁጥር መጨመር በዋና ዋና የግላስጎው ከተማ ሆስፒታሎች እርዳታ የሚሹ ሰዎችን ቁጥር አሳድጎታል ተብሏል። የሀገሪቱ የብሔራዊ ጤና አገልግሎት አሃዛዊ መረጃዎች እንደሚጠቁሙት በእጅና በእግር ጣቶቹ እንዲሁም በፊት ላይ ተደጋግሞ በተፈጸመ ጥቃት 98 ሰዎች ጉዳት የደረሰባቸው ሲሆን በአጠቃላይ ከ100 በላይ ሰዎች በተመሳሳይ ጉዳት በሆስፒታል ሕክምና እየተደረገላቸው ይገኛሉ።
ከ2019 እስከ 2023 ባሉት ዓመታት በመኖሪያ ቤቶችና በተለያዩ አካባቢዎች በከተማ ነዋሪዎች ላይ የሚደርሱ የአይጥ ጥቃቶች አሻቅበዋል። ባለፉት 5 ዓመታት በከተማዋ የአይጦች ቁጥር በ45% ሲጨምር በመኖሪያ ቤቶች የሚገኙ አይጦች ቁጥር በእጥፍ መጨመሩን ባለስልጣናት ገልጸዋል። በአይጦች ንክሻ በሚፈጠር ቁስለት cellulitis የተባለው ወይም የእጅና የእግር ጣቶች የሚያጠቃ ኢንፌክሽን እንዲሁም በአንጀት ላይ የሚከሰት ባክቴሪያን ጨምሮ ለአረጋውያንና ለሕፃናት አደገኛ የሆኑ በሽታዎች መበራከታቸው አስጊ መሆኑን ጋዜጣው አመልክቷል። በምዕራቡ ዓለም የመከሰት እድሉ ዝቅተኛ ቢሆንም አንዳንዶቹ አይጦች የኩላሊትና የጉበት ስራ ማቆምን ሊያስከትሉ የሚችሉ ወይም ከባድ የአተነፋፈስ ችግርን ሊፈጥሩ የሚችሉ ባክቴሪያዎችን ተሸካሚዎች ናቸውም ተብሏል። የስኮትላንድ ብሔራዊ የጤና አገልግሎት አይጦች ከንክሻቸው በተጨማሪ በሽንታቸው፣ በፀጉራቸውና ምራቃቸው ጋር በቀጥታም ሆነ በተዘዋዋሪ ከሰዎች ጋር የሚገኝ ግንኙነት በርካታ ገዳይ በሽታዎችን ወደ ሰዎች ሊያስተላልፉ ይችላሉ ሲልም አስጠንቅቋል። መንግስት ይህንን ችግር ለመቋቋም ከተለያዩ የጸረ ነፍሳትና የሕክምና ባለሙያዎች ጋር በመወያየት ላይ ሲሆን ዘላቂ መፍትሄው ግን የዜጎችን የህይወት ደረጃ ማሻሻል እንደሚሆን እየተነገረ ነው። በቅርቡ በአይጦች ቁጥር መጨመር የተማረረችው የአሜሪካዋ ኒውዮርክ ከተማ የአይጦችን ስርጭት ለመከላከል የአይጥ የወሊድ መከላከያ ለመስጠት ስለማቀዷ መዘገቡም የሚታወስ ነው። በሌላ መረጃ ከእስራኤል እስር ቤቶች የሚወጡ ፍልስጤማውያን ከፍተኛ አእምሯዊና አካላዊ ጥቃት እንደሚደርስባቸው ተገለጸ። እስረኞቹ ድብደባ፣ የምግብ ክልከላን ጨምሮ በተለያዩ የስቃይ ሁኔታዎች ውስጥ እንደሚያሳልፉ ተገልጿል። ከጦርነቱ መጀመር በኋላ 6000 ፍልስጤማውያን በእስራኤል እስር ቤቶች ውስጥ ይገኛሉ። በአንድ ወቅት ጡንቻማና ጠንካራ ስፖርተኛ የነበረው ሙአዛዝ ኦባያት በእስራኤል ለ9 ወራት በእስር ቆይቶ ሐምሌ ወር ከእስር ሲፈታ ያለ ሰው እርዳታ መራመድ አይችልም ነበር። ከዚያም በጥቅምት ወር ንጋት ላይ በቤቱ ውስጥ ወታደሮች ባደረጉት ድንገተኛ አሰሳ ድጋሚ ተይዞ ለወራት እስር ቤት ይገኛል። የ37 ዓመቱ የአምስት ልጆች አባት በድጋሚ ከመታሰሩ በፊት በቤተልሔም የአእምሮ ሕክምና ሆስፒታል ከባድ የ post traumatic disorder ወይም ከአደጋ ወይም ከአስቸጋሪ በኋላ የሚከሰት አእምሮ ህመም ይታከም እንደነበር ሮይተርስ ከሆስፒታሉ አገኘሁት ባለው መረጃ አረጋግጫለሁ ብሏል። ኦባያት በእስር ቤት ውስጥ አካላዊና ስነ ልቦናዊ ጥቃት በማሰቃየት የተፈጸመበት የሚያሳይ ምልክቶች መገኘታቸውን፣ ከቤተሰብ መራቅ እንዲሁም ከባድ ጭንቀት ውስጥ እንደሚሰቃይም በሕክምና መዝገቡ ላይ ተጠቅሷል። በጋዛ ጦርነትና ከዚያም በፊት የታሰሩ በሺዎች የሚቆጠሩ እስረኞች እስራኤል እስር ቤቶችና ካምፖች ውስጥ ይፈጸማል የተባለው በደልና ስነ ልቦናዊ ጉዳት ትኩረት እንደሚሻውም እየተነገረ ነው። ወደፊት በሚደረገው ማንኛውም የተኩስ አቁም ስምምነት እስረኞች የሚፈቱ ከሆነ ብዙዎች ከደረሰባቸው አካላዊና ስነ ልቦናዊ ጥቃት ለማገገም የረዥም ጊዜ ሕክምናን ይፈልጋሉ ሲሉ የፍልስጤም እስረኞችና የቀድሞ እስረኞች ጉዳይ ኮሚሽን ኃላፊ ቃዱራ ፋሪስ ተናግረዋል። ሮይተርስ ይህንን ዘገባ ለማዘጋጀት አነጋግሬያለሁ ያላቸው አራት ፍልስጤማውያን በድብደባ፣ በእንቅልፍ እንዲሁም በምግብ እጦት እንዲሁም በአስጨናቂ ሁኔታ ውስጥ እንዲያልፉ በመደረጋቸው ዘላቂ የስነ ልቦና ጠባሳ እንደደረሰባቸው ተናግረዋል። በተባበሩት መንግስታት ድርጅት የሰብአዊ መብት ቢሮ በነሐሴ ወር የታተመ ምርመራ ውጤት ጦርነቱ ከተጀመረበት ጊዜ አንስቶ በእስር ቤት ውስጥ ሰቆቃ፣ ጾታዊ ጥቃትና አስገድዶ መድፈር እየተስፋፋ ስለመሆኑ የተረጋገጡ መረጃዎችን ስለማግኘቱ በሪፖርቱ ላይ ጠቅሷል። አሜሪካ በበኩሏ በእስራኤል እስር ቤቶች የሚገኝ እስረኞች አያያዝ ላይ የሚወጡ ተደጋጋሚ የበደል ሪፖርቶች እንዳሳሰባት ገልጻለች። የእስራኤል ጦር በጋዛ እስረኞች ላይ እየደረሱ ነው ስለተባለው በደሎች ማጣሪያዎችን እያደረገ መሆኑን ገልጾ በታሳሪዎች ላይ በወታደሮች ስልታዊ በደል እየደረሰባቸው ነው የሚባለውን ክስ ውድቅ አድርጓል። ከጦርነቱ በኋላ በዌስት ባንክና በእስራኤል የሚገኙ ፍልስጤማውያን እስረኞች ቁጥር በእጥፍ መጨመሩን የሚያመላክቱ ሪፖርቶች ከጋዛው ጦርነት በኋላ ብቻ ከ6000 በላይ ሰዎች መታሰራቸውን፣ ከ50 በላይ የሚሆኑ ደግሞ መሞታቸው ተገልጿል። በሌላ ዜና የአሜሪካን ድብደባ ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሀውቲዎች ተናገሩ። የአሜሪካ ጦር እንደገለጸው በሰንዓና በየመን ጠረፋማ ቦታዎች ላይ የሚገኙ የሀውቲዎች ይዞታዎች ድብደባ ተፈጽሞባቸዋል። የሀውቲ ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀይ ባህር ላይ በሚንቀሳቀሱ መርከቦች ላይ ጥቃት መሰንዘር ከጀመሩ ከዓመት በላይ ሆኗቸዋል። የአሜሪካ ድብደባን ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሀውቲዎች ተናግረዋል። የየመን ሀውቲ ታጣቂዎች ቃል አቀባይ መሐመድ አዙል ቃስም አሜሪካ በዋና ከተማዋ ሰንዓን ባሉ ይዞታዎች ላይ ማክሰኞ በርካታ ድብደባዎችን ካደረሰች በኋላ የመን ራሷን መከላከሏን እንደምትቀጥል ተናግረዋል። የአሜሪካ ጦር እንደገለጸው ሰኞና ማክሰኞ ዕለት በሰንዓና በየመን ጠረፋማ ቦታዎች ላይ የሚገኙ የሀውቲ ታጣቂዎች ይዞታዎች ላይ ድብደባ ተፈጽሞባቸዋል። የአሜሪካ ባህር ኃይል መርከቦችና የአየር ኃይል በሀውቲዎች ማዘዣና መቆጣጠሪያ ጣቢያ እንዲሁም በዘመናዊ መሳሪያ ማምረቻና ማከማቻ ቦታዎች ላይ ጥቃት ማድረሳቸውን የአሜሪካ ጦር ማዕከላዊ ዕዝ ኤክስ ገጹ ላይ አስታውቋል። በኢራን የሚደገፉት ሀውቲዎች ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀይ ባህር ላይ የሚንቀሳቀሱ መርከቦች ላይ ጥቃት መሰንዘር ከጀመሩም ከ5 ዓመት በላይ ሆኗቸዋል ተብሏል። ሀውቲዎች ጥቃት እየፈጸሙ ያሉት በጋዛ ከእስራኤል ጋር እየተዋጋ ያለው ሐማስ ጋር አጋርነታቸውን ለማሳየት ነው ይላሉ። ሀውቲዎች እስካሁን በፈጸሟቸው ጥቃቶች ሁለት መርከቦች የሰጠሙ ሲሆን በርካቶች ደግሞ ጉዳት ደርሶባቸዋል። አሜሪካ የተወሰኑ ሀገራትን በማስተባበር በሀውቲዎች ጥቃት እየሰነዘረች ያለችው በመርከቦች ላይ የሚደርሰውን ጥቃት ለማስቆም ነው ተብሏል። ሀውቲዎች ባለስቲክ ሚሳይልን በማስወንጨፍ በእስራኤል ላይ ጥቃት እያደረሱም ይገኛሉ።
እስራኤል ሀውቲዎች እየፈጸሙ ያሉትን ጥቃት የማያቆሙ ከሆነ የሐማስ፣ የሄዝቦላና የሶሪያው በሽር አልአሳድን አይነት ዕጣ ፋንታ ይገጥማቸዋል ስትልም አስጠንቅቃቸዋለች። አይቮሪ ኮስት የፈረንሳይ ወታደሮች ሀገሪቱን ለቀው እንዲወጡ አዘዘች። የፈረንሳይ ወታደሮችን የማስወጣት ሂደት በ2025 ሙሉ በሙሉ እንደሚጠናቀቅ አስታውቃለች። ፈረንሳይ እጅ የነበሩ ወታደራዊ ሰፈሮችንም የአይቮሪ ኮስት ወታደሮች ተረክበው ይቆጣጠሩታል። ምዕራብ አፍሪካዊቷ ሀገር አይቮሪ ኮስት የፈረንሳይ ወታደሮች ሀገሪቱን ለቀው እንዲወጡ መጠየቋም አስታውቃለች። አይቮሪ ኮስት ፕሬዚዳንት አላሳን ኦታራ በ2025 አዲስ ዓመትን አስመልክተው ባደረጉት ንግግር ነው ፈረንሳይ ወታደሮች አይቮሪኮስትን ለቀው እንዲወጡ የሚያስጠነቅቁት። የፈረንሳይ ወታደሮች የማስወጣቱ ሂደት የአይቮሪኮስት ጦር ኃይልን የማዘመን አካል ነው ብለዋል ፕሬዚደንቱ በንግግራቸው። የፈረንሳይ ወታደሮች ከአይቮሪኮስት የማስወጣት ሂደት በ2025 ሙሉ በሙሉ እንደሚጠናቀቅ ፕሬዚዳንት አላሳን ኦታራ አስታውቀዋል። በፈረንሳይ ጦር የሚተዳደረው የፓሌት ቡሄሬ ወታደራዊ አዛዥን የአይቮሪኮስት ወታደሮች ተረክበው እንደሚያስተዳድሩትም ፕሬዚደንቱ አክለዋል። አይቮሪኮስት በምዕራብ አፍሪካ ሀገር መካከለኛ ከፍተኛ ቁጥር ያለው የፈረንሳይ ወታደሮች የሚገኝባት ስትሆን አሁን ላይ በሀገሪቱ ከ600 በላይ የፈረንሳይ ወታደሮች በሀገሪቱ ውስጥ ይገኛሉ። በተመሳሳይ 350 የፈረንሳይ ወታደሮች የሚገኙባት ምዕራብ አፍሪካዊቷ ሀገር ሴኔጋልም ባሳለፍነው ወር የፈረንሳይ ጦር ሀገሪቱን ለቆ እንዲወጣ ማዘዟ ይታወቃል። በፈረንጆቹ በ1960ዎቹ በምዕራብ አፍሪካ የቅኝ ግዛት ያበቃው ፈረንሳይ ባሳለፍነው የፈረንጆች ዓመት ወታደሮቿን ከማሊ፣ ከቡርኪና ፋሶ እንዲሁም ከኒጀር ማስወጣቷም ይታወሳል። ፈረንሳይ ወታደሮቿን ከሀገሪቱ ለማስወጣት የተገደደችው በወታደራዊ መፈንቅለ መንግስትና ጸረ ፈረንሳይ አስተያየቶች፣ አመለካከቶች እያደጉ መምጣቱን ተከትሎ ነው። ከምዕራባውያን ጋር ጥብቅ ግንኙነት ያለው የቻድ መንግስትን ባሳለፍነው ህዳር ወር ላይ ከፈረንሳይ ጋር ያለውን ወታደራዊ ትብብር ማጠናቀቁን አስታውቋል። ፈረንሳይ አሁን ላይ በጋቦንና በጅቡቲ ውስጥ ብቻ ከ2000 ያነሰ የጦር ሰራዊት እንደሚኖራትም ተነግሯል። ክቡራትና ክቡራን የዋንጫ ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ ሰዓታችን እስክንገናኝ ድረስ የዩቲዩብ ቻናላችንን subscribe፣ share እንዲሁም like እያደረጋችሁ ጠብቁን። ቸር ያገናኘን። መልካም ቆይታ።